በዩክሬን ጦር የመከላከል አቅም ተስፋ የቆረጡት የዩክሬን ከፍተኛ የጦር ጀነራል ዩክሬን እጅ እንድትሰጥ ይፈልጋሉ ተብሏል። ጉዳዩን ይፋ ያደረጉት የዜሌንስኪ ፓርቲ አባል መሆናቸውንና የጦሩን እጅ መስጠት ይፈልጋል የተባሉት ደግሞ ኢታማዦር ሹሙ ናቸው መባሉ ጉዳዩን አነጋጋሪ አድርጎታል። የአሜሪካው የቀድሞ ፕሬዝዳንትና የቀጣዩ የአሜሪካ ምርጫ የሪፐብሊካን ፓርቲ እጩ ዶናልድ ትራምፕ ባለፈው ቅዳሜ በጥይት መመታታቸው በርካታ ሲሳዮችን ይዞላቸው እየመጣ ይመስላል። ትራምፕ በፍርድ ቤት ድል ሲያደርጉ ቢሊዮነሩ ኤለን መስክ ለትራምፕ የምርጫ ቅስቀሳ ገንዘብ ለግሳለሁ ብሏል። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ይህ ሰሞነኛ ወታደራዊ መረጃችን ነው። ከተለያዩ የዓለማችን ክፍሎች የተሰሙ ወታደራዊና ፖለቲካዊ ዜናዎችን በሰሞነኛ ወታደራዊ መረጃ ወደ እናንተ እናደርሳለን። የሩሲያ ዩክሬን ጉዳይ፣ የእስራኤልና ሂዝቦላ ፍጥጫ እንዲሁም ከዶናልድ ትራምፕ የግድያ ሙከራ በኋላ የተሰሙ መረጃዎችን ለዛሬ ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። ለሰሞነኛ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ መረጃችን አለፍን። አብራችሁን ቆዩ። ለሩሲያ እጅ መስጠት አለብን። የዩክሬኑ የጦር መሪ። በዩክሬን ጦር የመከላከል አቅም ተስፋ የቆረጡት የዩክሬን ከፍተኛ የጦር ጀነራል ዩክሬን እጅ እንድትሰጥ ይፈልጋሉ ተብሏል። ጉዳዩን ይፋ ያደረጉት የዜሌንስኪ ፓርቲ አባል መሆናቸውና የጦሩን እጅ መስጠት ይፈልጋሉ የተባሉት ደግሞ ኢታማዦር ሹሙ ናቸው መባሉ ጉዳዩን አነጋጋሪ አድርጎታል። በፈረንጆቹ የዘመን ቀመር February 2024 ላይ የዩክሬን ጦር ዋና አዛዥ አሊያም ኢታማዦር ሹም ሆነው የተሾሙት አሌክሳንደር ሲሪስኪ የዩክሬን ጦር ለሩሲያ እጁን እንዲሰጥ ይፈልጋሉ የሚል መረጃን የዜሌንስኪ ፓርቲ አባልና የፓርላማው አባል ማሪያና ቤዙግላያ ይፋ አድርገዋል። ከፓርላማ አባልነት ባለፈ የሀገሪቱ ደህንነት፣ ጦር ሰራዊትና መከላከያ ኮሚቴ ምክትል ሰብሳቢ የሆኑት ማሪያና ቤዙግላያ በፌስቡክ ገጻቸው ላይ ባሰፈሩት ረዘም ያለ ሀተታ ነው ጉዳዩን ይፋ ያደረጉት። በሀተታቸው ከአሁኑ የጦር መሪ ስሪስኪ ባለፈም የቀድሞ የጦር መሪ ቫሌሪ ዛሉዝኒም ከመንግስት እይታ ውጭ የሆነ የጦር ጀኔራሎች ስብሰባ አካል ናቸው ያሉ ሲሆን፣ ይህ ስብሰባ ወጣቱን የዩክሬን ኃይል ይፈራል፣ ጦርነቱ ቆሞ የተደላደለ ኑሮውን ቢቀጥልም ደስተኛ ነው ሲሉ ጽፈዋል። የፓርላማ አባሏ ቀጥለውም ሲሪስኪ በስልጣን ላይ በቆዩ ቁጥር የሚሞቱብን ወጣቶች ቁጥርም እየጨመረ ይሄዳል። ሲሪስኪ ፈጽሞ ሩሲያን ማሸነፍ አንችልም ብሎ ነው የሚያስበው። ፕሬዝዳንት ዜሌንስኪ በፍጥነት ጣልቃ በመግባት ሲሪስኪን ከስልጣን ማንሳት አለባቸው ሲሉ ተደምጠዋል። በፓርላማ አባሏ እምነት ጀነራል አሌክሳንደር ሲሪስኪ ከሩሲያ ጋር የተኩስ አቁም እንዲደረግ ብሎም ዩክሬን እጅ እንድትሰጥ ይፈልጋሉ። በተጨማሪም የጦር መሪው የሰሯቸውን ስህተቶች ለመደበቅ የዩክሬን ጦር አባላትን ሆን ብለው ለሩሲያ ጦር ጥቃት ያጋልጣሉ ተብሏል። የአሁኑ የጦር መሪ ስሪስኪ ጀነራል ዛሉዝኒን ተክተው ወደ ስልጣን የመጡት በአሜሪካና ሌሎች ምዕራባውያን ድጋፍ ጭምር የተከፈተው የመልሶ ማጥቃት ዘመቻ በከሸፈ ማግስት ነበር። ከፓርላማ አባልነት ባለፈ የሀገሪቱ ደህንነት፣ የጦር ሰራዊትና መከላከያ ኮሚቴ ምክትል ሰብሳቢ የሆኑት ማሪያና ቤዙግላያ የዜሌንስኪ ታማኝ ሲሆኑ፣ ፕሬዝዳንቱ በአደባባይ መናገር የማይፈልጓቸውን ጉዳዮች ለፕሬዝዳንቱ በመናገር ይታማሉ። የግድያ ሙከራው ለትራምፕ መልካም አጋጣሚዎችን ይዞላቸው እየመጣ ነው። ትራምፕ ከጥቃቱ በኋላ ለመጀመሪያ ጊዜ ታይተዋል። የአሜሪካው የቀድሞ ፕሬዝዳንትና የቀጣዩ የአሜሪካ ምርጫ የሪፐብሊካን ፓርቲ እጩ ዶናልድ ትራምፕ ባለፈው ቅዳሜ በጥይት መመታታቸው በርካታ ሲሳዮችን ይዞላቸው እየመጣ ይመስላል። ትራምፕ በፍርድ ቤት ድል ሲያደርጉ ቢሊዮነሩ ኤለን መስክ ለትራምፕ የምርጫ ቅስቀሳ ገንዘብ ለግሳለሁ ብሏል። በፔንስልቬኒያው ግዛት በነበራቸው የምርጫ ቅስቀሳ ላይ በጥይት የተመቱት ትራምፕ በጥይት ከተመቱ በኋላ በርካታ ሁነቶች እየተሰሙ ሲሆን አንደኛው ጉዳይ በፍርድ ቤት ማሸነፋቸው ነው። የአሜሪካ ፍትህ ቢሮ ትራምፕ በፕሬዝዳንትነት ዘመናቸው ሚስጥራዊ የሆኑ ሰነዶችን ከዋይት ሀውስ ይዘው ወጥተዋል በሚል ክስ አቅርቦባቸው የነበረ ሲሆን በፍሎሪዳ ግዛት የሚገኝ ፍርድ ቤት ክሱን ውድቅ አድርጓል። የፍሎሪዳው ፍርድ ቤት ውሳኔን ተከትሎ ዶናልድ ትራምፕ የቀረቡባቸው ክሶች በሙሉ እንዲነሱ ይፋዊ ጥያቄን አቅርበዋል። ከመግደል ሙከራው 2 ቀናት በኋላ የተሰማው ውሳኔ ለዶናልድ ትራምፕ ትልቅ ድል ሲሆን በቀጣይ ለሚያደርጉት ፕሬዝዳንታዊ ቅስቀሳም ጠቀሜታው ከፍ ያለ ነው። በሌላ በኩል የዓለማችን ቁጥር 2 ባለሀብት ኤለን መስክ ለዶናልድ ትራምፕ የምርጫ ቅስቀሳ የገንዘብ ድጋፍ አደርጋለሁ ብሏል። ኤለን መስክ እስከ 45 ሚሊዮን ዶላር ለመስጠት ነው ቃል የገባው።
ኤለን መስክ ትራምፕ በጥይት መመታታቸው በተሰማ በሰዓታት ውስጥ ነበር ለአሜሪካ ፕሬዝዳንታዊ ምርጫ የትራምፕ ደጋፊ መሆኑን ይፋ ያደረገው። የኤለን መስክ ድጋፍ ለትራምፕ የታዋቂ ሰዎችን ድጋፍ አጥብቀው ለሚሹት ትራምፕ እጅግ አስፈላጊ ነው። በሌላ በኩል ዶናልድ ትራምፕ ከቅዳሜ ሌሊት ጥቃት በኋላ ለመጀመሪያ ጊዜ በአደባባይ ታይተዋል። የቀድሞው ፕሬዝዳንት ጆሮአቸውን በፋሻ ታስረው የታዩ ሲሆን በምክትል ፕሬዝዳንትነት የመረጧቸውን እጩ ጄዲ ቬንሲን ይዘው ወደ ሪፐብሊካን ፓርቲ ኮንቬንሽን ሲመጡ ታዳሚው በሙሉ ከወንበሩ ተነስቶ በጭብጨባ ተቀብሏቸዋል። ትራምፕ በመድረኩ ላይ በሙሉ ጤንነት ላይ ሆነው ይገኙ እንጂ ምንም አይነት ንግግር አላደረጉም ነበር። የሪፐብሊካን ፓርቲው ተወካይ ትራምፕ ባሳለፍነው ቅዳሜ የምርጫ ቅስቀሳ በማድረግ ላይ ያሉ በደረሰባቸው ጥቃት ቆስለው ወደ ሕክምና ተወስደዋል። የቀድሞ ፕሬዝዳንት በፔንስልቬንያ ግዛት ለደጋፊዎቻቸው ንግግር በማድረግ ላይም ሳሉ የጥይት ድምፅ ተሰምቷል። ከዛም ትራምፕ ጆሮአቸው አካባቢ ደም የታየባቸው ሲሆን የደህንነት ሰዎች እጩ ፕሬዝዳንቱን ተሽከርካሪ ውስጥ በማስገባት ከተጨማሪ ጉዳቶች ሲጠብቋቸው ታይቷል። የዶናልድ ትራምፕ ምርጫ ቅስቀሳ ቡድንም ትራምፕ አነስተኛ የመቁሰል አደጋ ያጋጠማቸው ከመሆኑ ውጪ ደህና መሆናቸውን አስታውቋል። የቀድሞው የአሜሪካ ፕሬዝዳንት ከእውነቱ በኋላ በሰጡት አስተያየት ከተቃጣባቸው የግድያ ሙከራ በፈጣሪ ጥበቃ መትረፋቸውን ተናግረዋል። የማይታሰበውን ሞት ያስቀረው ፈጣሪ ብቻ ነው ያሉት ትራምፕ አሜሪካውያን የጽናትና ጥንካሬ ትክክለኛ ባህሪያቸውን ማሳየታቸውን እንዲቀጥሉ ጥሪ አቅርበዋል። የሀገሪቱ ዜጎች ከመቼውም ጊዜ በላይ አንድነታቸውን እንዲያስጠብቁ በመጠየቅም ክፉዎች እንዲያሸንፉ ልትፈቅድላቸው አይገባም ሲሉም ተደምጠዋል። በጋዛ ጥቃት የሐማሱን መሪ ገድያለሁ እስራኤል። እስራኤል በጋዛ በፈጸመችው ጥቃት የሐማሱን መሪ ሳትገድል አትቀርም ተብሏል። የጥቅምት 7ቱን የሐማስ ጥቃት ከመሩት አንዱ ነው የተባለለት የሐማስ ወታደራዊ ክንፍ መሪ ነው በጥቃቱ ተገሏል የተባለው። ታዋቂ ከሆኑትና ረጅም ጊዜም በሐማስ ውስጥ ካሳለፉት የሐማስ የጦር መሪዎች አንዱ ራፋ ሳላማ በእስራኤል የአየር ድብደባ መሞቱን እስራኤል ይፋ አድርጋለች። በስደተኞች ካምፕ ላይ በተደረገ የአየር ዘመቻ 90 ያክል ፍልስጤማውያን ሲገደሉ ከሟቾች መካከል አንዱ ራፋ ሳላማ ነው ተብሏል። የእስራኤል ጦር ጉዳዩን ይፋ ቢያደርግም ሐማስ ግን እስራኤል ንጹሐንን ለመጨፍጨፏ ማስተባበያ ስላጣች ይህን ሐሰተኛ ጉዳይ ይዛ ብቅ ብላለች በማለት ጉዳዩን ውሸት ነው ብሏል። የዓይን እማኞች በትንሹ አምስት ተዋጊ አውሮፕላኖች ወደ አካባቢው ቦምብ ሲጥሉ መመልከታቸውን የተናገሩ ሲሆን በርካቶች በጥቃቱ ተጎድተውም በአቅራቢያ ወዳለው ናስር ሆስፒታል ሲያመሩ ተመልክተናል ሲሉ ጉዳዩን አብራርተዋል። አሁን እስራኤል ገድያዋለሁ የምትለው ራፋ ሰላማ በሐማስ ውስጥ የካህን የኑሲ ብርጌድ የጦር መሪ ሲሆን የጥቅምት 7ቱን ጥቃት ካቀነባበሩት መካከል ይጠቀሳል። በእስራኤል ከሚፈለጉ ዋነኛ የሐማስ መሪዎች አንዱ ከሆነው ሞሐመድ ዳይፍ ጋር የጠበቀ ግንኙነት አለው። ሞሐመድ ዳይፍ በጥቃቱ ስለመገደሉ ግን በእስራኤል በኩል የተባለ ነገር የለም። የአሁኑ የእስራኤል ጥቃት ታዲያ በሰላም ድርድሩ ላይም ተጽዕኖ ሊኖረው ይችላል የተባለ ሲሆን ሐማስ ከድርድሩ ሊወጣ እንደሚችል የሚጠቁሙ መረጃዎች እየተሰሙ ይገኛሉ። በግብፅና ኳታር አደራዳሪነት ለ9 ወራት የቆየው ድርድር ውጤት ማስገኘት ሳይችል የጋዛው ሰቆቃም ቀጥሏል። ፕሬዚዳንት ጆ ባይደን ግን ባሳለፍነው ሐሙስ በድርድሩ ዙሪያ ሐማስና እስራኤል ልዩነቶች ቢኖሩም ለመስማማት ዝግጁ መሆናቸውን ሲገልጹ ተደምጠዋል። እስራኤልን እያጠቃ ያለው አዲሱ የሊባኖስ ታጣቂ ቡድን። ከወደ ሊባኖስ በእስራኤል ላይ የሚተኮሰው ጥይት ተበራክቷል። ከሄዝቦላ ብቻ የነበረው ጥቃት አሁን ሌሎች ታጣቂ ቡድኖችንም እያሳተፈ ነው ተብሏል። የሊባኖስ ራስን የመከላከል ብርጌድ የተሰኘው ታጣቂ ቡድን ለመጀመሪያ ጊዜ እስራኤል ላይ ጥቃት ፈጽሟል። ታጣቂ ቡድኑ በእስራኤል ሩዋሳት አልቀራን በተሰኘው ስፍራ ላይ ነው ጥቃቱን የፈጸመው። ታጣቂ ቡድኑ ከሄዝቦላህ ጋር ቀጥተኛ ግንኙነት ያለው ሲሆን በፈረንጆች የዘመን ቀመር በ1997 እንደተመሰረተም ይነገራል። ከተለያዩ የሃይማኖቶችና ጎሳዎች የተውጣጡ በጎ ፈቃደኞች ታጣቂ ቡድኑን በውትድርና ያገለግላሉ። ሂዝቦላህ ከእስራኤል ጋር ጦርነት ውስጥ ከገባ የተለያዩ የመካከለኛው ምስራቅ ታጣቂ ቡድኖች ከሂዝቦላ ጎን እንደሚሆኑ ኢራን አስጠንቅቃ እንደነበር የሚታወስ ነው። የተከበራችሁ የቻናላችን ተከታታዮች፣ በዩክሬንና ሩሲያ ግጭት፣ በዶናልድ ትራምፕ በአደባባይ መታየት እንዲሁም በእስራኤልና ሂዝቦላ ፍጥጫ ላይ ትኩረቱን ያደረገው የዛሬው የሰሞነኛ ወታደራዊ መረጃችን እዚህ ላይ አብቅቷል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን እኛ ከወዲሁ ተሰናበትን። ሰናይ ጊዜን ይሁንላችሁ። ሰላም በምድራችን ላይ ይስፈን። ሰላም።